እንደምን ዋላችሁ ተመልካቾቻችን። ዛሬ የሽምብራ ዱቤ ፍርፍርን አሰራር ላሳያችሁ መጥቻለሁ። በጣም ቀላል ነው። ለቁርስ ለመክሰስ መጠቀም ትችላላችሁ። የሚያስፈልጉትን ነገሮች አቅርቤያለሁ። አብረን እንመለከታለን። እንጀራ፣ ቃሪያ፣ ቲማቲም፣ ጨው፣ እርድ፣ የስጋ መጥበሻ፣ ሽንኩርት፣ ተርሶ የተቀቀለ የሽምብራ ዱቤ እና ዘይት ናቸው። አሁን ወደ አሰራሩ እንሄዳለን። አሁን በመጀመሪያ የማደርገው ሽንኩርቴን ማብሰል ነው፣ ከዘይት ጋር ማለት ነው። እና መጥበሻዬንም ጥጃለሁ እዚህ ጋር ሽንኩርቴን አበስላለሁ በመጀመሪያ። በመቀጠል ዘይቴን ጨምራለሁ። መጠበቅ የለብኝም። ቅባት እንደ ፍላጎት ነው። ሲበዛ ስለማልፈልግ እኔ የሚበቃኝን ያህል አደርጋለሁ። ሽንኩርቴ አሁን በቅቶታል። በደንብ መጥበስ አልፈለኩም፣ ምክንያቱም ፍርፍሬ አልጫ ነው። እዛ ላይ አሮ እንዲታይ ስለማንፈልግ መጠንቀቅ አለብን። ይሄ አሁን ይበቃዋል። በመቀጠል ቲማቲሙን ነው የምጨምረው። እና ይሄን አብስዬ ተመልሰን እንገናኛለን። ለመልክ ትንሽ እርድ ጨምራለሁ። አሁን ይሄ ለእኔ በቂ ተጠብሷል። ከለሩ እንዲቀይር አልፈልግም። በመቀጠል የምጨምረው ሽምብራ ዱቤውን ነው እና መብዛት የለበትም፣ ትንሽ ነው የሚያስፈልገው። ይሄን ያህል ይበቃኛል። ሽምብራ አገራችን ያው ቀይም ጥቁርም አለ፣ ግን ይሄ ዱቤ ወይም ነጩ ሽምብራ ነው የሚመረጠው ለዚህ ፍርፍር ማለት ነው። አሁን ይሄ በቂ ያህል ነው። በመቀጠል የስጋ መጥበሻውን ጨምርና አብሬ አዋህደዋለሁ። ለትንሽ ጊዜ አብሬ እበስለዋለሁ ማለት ነው። አሁን ወዲያውኑ ነው የተመለስነው። በመቀጠል አሁን እዚህ ጋር ደረቅ ስለሚል ፍርፍር ለማፈርፈር አይመችም። ትንሽ ረጠብ ማለት ወይም ውሃ ስለሚያስፈልገው ውሃ ጨምራለሁ ሳይበዛ። ከዛን ደግሞ ጨው ማለት ነው። ጨውም እንዳይበዛብን እየቀመስን ነው መሆን ያለበት። ይሄ የሚበቃኝ ይመስለኛል። ቀምሳለሁ ከማፈርፈሬ በፊት እንዳያንሰኝ ማለት ነው። አሁን ይሄንን አንተክትኬ ከዛን ሲበስል ወደ ማፈርፈሩ ነው የምንሄደው ማለት ነው። አሁን በቅቶታል። ጨውንም ቀምሼዋለሁ፣ በቂ ነው። ቀጣይ እንጀራዬን ነው የምጨምረው ለማፈርፈር ማለት ነው።
ቀስ ብለን ማማሰል ያለብን እንዳይቦካ። አሁን በመጨረሻ ቃሪያውን ነው የምጨምረው ከላይ ማለት ነው። ተመልካቾቻችን፣ የሽምብራ ዱቤ ፍርፍር አሰራር ይሄን ይመስላል። በጣም ቀላል ነው፣ ቶሎ የሚደርስ ነው። እናንተም እየሰራችሁ ለቁርስም ለመክሰስም መጠቀም ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።